መቅደስ ስምኦን ይባላል።
መቅደስ?
ስምኦን።
ስምዖን።
የመጣሁት ከአዲስ አበባ ለቡ ሰፈር ነው።
እሺ።
እና እዚህ ቤት ከመምጣቴ በፊት ማለት ነው በዩቲዩብ ላይ ነው ያየሁት። ማክሰኞ ማታ ነበረ ጥቅምት 16 ላይ፣ ሮብ ላይ ተአምራት ፕሮግራም እንዳለ ልክ ሳይ ለባለቤቴ እዚህ church ማ መሄድ አለብኝ፣ እሱ ቦሌ ነው የሚሰራውና አድራሻውን ያለበትን ንገረኝና ደውልልኝ አልኩት። ከዛ እሱ መጥቶ ዞሮ ቸርቹን አይቶ ገብቶ አየና ጠዋት ፕሮግራም አልተጀመረም ነበርና ሩዋንዳ እንደዚህ ቻይና ገበያ አካባቢ ነው፣ እኔ ጠብቅኝ እዚህ ጠብቅሻለሁ ችግር የለም አለና እሱ አመጣኝ። በነገራችን ላይ እዚህ የመምጣቴ ዋናው ምክንያት መስሪያ ቤት ስለቅ መስሪያ ቤቴ ማስተርስ ትምህርት እድል ሰጥተውኝ ነበርና በጤና ችግር መቀመጥ ስላልቻልኩኝ በቃ እኔ ስራውን ለቃለሁ ብዬ ስለቅ 2 ዓመት አገልግዬ ነበርና ልክ ስለተናደዱ ብቻ ትምህርቱ 45 ሺህ ነበረ፣ 83 ሺህ ብር ትከፍያለሽ እንደውም ብሎ እንትን አሉ። በቃ በጣም እያለቀስኩኝ ስመላለስ ስመላለስ ወረቀት አስገብቼ እንደገና ህመምም ነበር፣ ኦፕሬሽን ሆኜ ነበር ባለፈው የእግዚአብሔር ሰው እንደተናገረው።
ከዛ ካንሰር ይሆናል ብለው ማህፀንሽን አወጡት።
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 አዎ።
ማህፀንሽ ከመውጣቱ በፊት እጢ
እጢ ደም በጣም ይፈሰኝ ነበር።
እጢ ነበረ።
አዎ።
ደም የመፍሰስ በዚህ በቀኝ በኩል ማለት ነው።
አዎ።
ልክ ነው።
አዎ። ከዛ ያ ችግር ሁሉ እዚህ እየሰራው ስላለፈብኝ ባካችሁ አስተያየት አድርጉ ብዬ 45,700 ምናምን አሉ። አሁንም ይህንንም አልችልም። ለምን ደሞዜ በጣም ትንሽ ነው። ዝም ብሎ እንትን ነው እንጂ በጣም የሚከፈለኝ ትንሽ ነው። ከየት ነው የማመጣው ብዬ ስል ሰዎቹ እምቢ አሉ። ከዛ ያንን ወረቀት ይዤ ዞራለሁ ዞራለሁ፣ ሌላ ግራ ገብቶኝ የሆነ አሁንም ማመልከቻ ለማስቀነስ ዞራል ብዙ ቦታ ዞርኩኝ።
ብሩን ለማስቀነስ ነው የምትዞሪው።
ከዛ ቸርቾች ዞርኩኝ።
ብዙ ቸርቾች። እሺ፣ ብሩን ለማስቀነስ።
ለማስቀነስ። አዋጅ
መቀነስ ያለበት ዛሬ ሁሉ እናወርደዋል።
ከዛ የሚገርመው እግዚአብሔር ለካ የስራ ጉዳይ ምንም ምንም ለካ እኔ እርስት አድርጌያለሁ እንጂ የራሴ ጤና ችግር በጣም ያለብኝ ሰው ነኝና ከዛ ብሩን ደብዳቤ አስገብቼ 23 ሺህ እሺ ይሁንልሽ፣ ግን በአስቸኳይ መክፈል አለብሽ ብሩን አለ።
ከስንት ሺህ ብር?
ከ83 ሺህ።
ከ83 ሺህ ብር ስንት ብር ወረደ?
23,400።
አጨብጭበ ለእግዚአብሔር ክብር ሰጠልኝ። Amazing።
ወረቀቷን ይዤ ዞራለሁ። መጣሁ በቃ እዚህ ቋሚ መጣው መጣው ስራውንም ለቅቅ ያለው ግን ወረቀት መልቀቂያ እንትና clearance አልሰጣሉም። ከዛ መጣለሁ፣ ሮብ መጣለሁ፣ ሰኞ በቃ የሚቀረኝ ነገር የለም እዚህ ነኝና ከዛ ያ ወረቀት እያለ ያ ጥያቄ እያለ እግዚአብሔር ዋና core ይሄ ኦፕሬሽን እዚህ ሁለት ኦፕሬሽን እዚህ የሐሞት ጠጠር እዚህ ደግሞ የማህፀን ovary operation መሆን አለብኝ እሱ ሁሉ አለ እና ያ ሁሉን እኔ ትቼ እችን 23 ሺህ ተጨንቅ ያለውና በእግዚአብሔር ሰው እዛ ጋር መጨረሻ ላይ ተቀምጬ ነበርና አንዲት እህት አለሽ ማህፀንሽን ኦፕሬሽን ልትደረጊ እንዲህ ሲለኝ ሌላ ሰው አለ ይሆን? እኔ በነገራችን ማህፀኔን የዛሬ 2 ዓመት ኦፕሬሽን ሆኜ ovary ንጹህ ስለሆነ አንዱ ይቅር ለምላብ ምናምን ከሚያስቸግር እቺ ትሁንልሽ ብሎ አስቀርቶ ነበር ዶክተሩ። ከዛ ይሄ ovary ንጹህ የነበረው ምንም ሳይሆን በ4 ወር ውስጥ ውሃ ይዞ ለካ ወደ ካንሰርነት ሊቀየር ይችላል ብሎ ዶክተሩ እንደገና ከዛ ጭንቀት ውስጥ ነኝ በጣም ተጨንቅ ያለውና ግን ያ የስራው ሲያስጨንቀኝ ይሄኛውን የህመሜን ትውት አድርጌ ጌታ ሆይ አንብብ አንብብ እያልኩ ይሄ ደብዳቤውን እንዲያርጌ ዞራለሁ። ከዛ እዚህ መጣሁ። እግዚአብሔር ሲናገረኝ እኔ ይሆን እንደ ጌታ ሆይ ብዬ እንትን ስል ሌላ ሰው የወጣ የለም እንዲህ አያለው እንዲህ በጸሎት መንፈስ እየሳ አዎ ራስሽ ነሽ አለኝና ጌታ እዚህ ሲናገረኝ
ማህፀንሽ ውስጥ ችግር አለ ተብሎ ጠላት የማይገባ ቢላ አንቺ ላይ ለማሳረፍ እቅዱን ያበዛበት ጠላት ያቀደበት እቅድ አለ። ዛሬ እናፈርሳለን። የቱ ጋር ነው ያለሽው? የማህፀን ህመም።
ማህፀን አንደኛው ወጥቶ እዚህ ጋር ደግሞ የቀረው ኦፕሬሽን ተደረጊ ድጋሚ ተብዬ በጣም ጨንቆኝ እንትን እያልኩ አዎ ውሃ ይዟል መውጣት አለበት፣ ወደ ካንሰር ሊለወጥ ይችላል አሉ።
ጨንቆሽ ነበር። ወደ ካንሰር ሊለወጥ ነው አሉ።
ይችላል። አዎ።
አታጨበጭቡም ለጌታ ክብር?
በቃ መሆነውን ነገር አጣውና የታባቱ እዳው ምን አለ ብዬ ባሌን እባክህ ክፈልልኝ ብዬ መስሪያ ቤቱን ክፍል አደረኩና በቃ ስራም እኔ ካሁን በኋላ አልቀጠርም፣ እዚህ church ነው እየመጣው ማገለግለው ማመልከው፣ እባክህ ስራ እንዳልቀጠር እንዳትቀየመኝ እኔ ልተው።
አጨብጭቡ ለእግዚአብሔር ክብር ይሁንለት። Amazing። እሺ።
ብዬ ለምን ሮብ ሰኞና ሱስ ሆነብኝ። በቃ እዚህ መምጣት በቃ ሱስ። ከዛ ሮጣለሁ በቃ ሁሌ በቃ ሰው ሁሌ ያውቃል። አሀ ያ church ሽ ልትሄጂ ነው የተለመደው እያለ እንትን እያለና ከዛ እግዚአብሔር ያንን ሲል ማታ ላይ የእግዚአብሔር ሰው እዚህ እንደውም ተኝ ብሎኝ ተንከባልዬ ምንም ነገር በዚህ መተኛት አልችልም ነበር። ንጹህ ሆነ።
የለም።
የለም እንዲህ አያስነካኝም ነበር።
እስቲ ተኝበት። አቺም ነበር። አጨብጭቡ ለጌታ ክብር።
ኢየሱስ ያድናል።
ኦፕሬሽን አትሆኝም። ቢላ አይነካሽ።
አሜን ሃሌሉያ።
እስቲ ተሰበረ በሏት።
ተሰበረ። ከዛ እሑድ ዕለት ደግሞ እዚህ ጋራ አሁን በሽታ ያለባችሁ ሳታውቁ ያለባችሁም የሌላችሁም ድንገት ውስጣችሁ እያለ ግን ያላወቃችሁ ሰዎች ዛሬ ከሚመጣው እሳት የተነሳ ትፈወሳለህ ሲል እኔ እዚህ ሐሞት ጠጠር ነበረ፣ እሱም ይውጣ ተብሎ ነበር።
ሐሞት ጠጠር።
አዎ።
እሺ።
ኦፕሬሽን ይሁን ተብዬ ጌታ ሆይ ይሄን ሁሉ ብር ለዚህኛው ለዚህ ይሄን ዳንኩኝ፣ ይሄ ደግሞ ምንድን ነው ጣጣው በእኔ ላይ ዘንድሮ ብዬ ትስል እንዲህ ይዤ ጸለይኩኝ፣ ሄድኩኝ። እንደውም ቤት ሽሮ ነበር፣ ቅቤ ምናምን ዘይት ምንም አይደረግም ለእኔ ምግብ፣ ለምን ይሄ ጠጠር እንትን ስላለ ቅባት አይፈልግም እና ሽሮውን ከዚህ እጄ ቅቤውን ታላርጌ ጥርጋ።
አጨብጭቡ ለእግዚአብሔር ክብር። ማህፀኗ ኦፕራሲዮን እንዲደረግ እዚህ ጋም እሺ በይ አውሪስ።
እሱም ovary operation መሆን ነበረብኝ፣ እሱም ቀረ። ሙሉ ደህና ሆንኩኝ። ይሄኛውንም ጌታ ፈወሰኝ። ሌላ ደግሞ ሶስተኛ ምንድነው ነብይት መቼ ነው እሑድ ዕለት መሰለኝ እንቅልፍ ሌሊት ሌሊት ዝም ብላችሁ የምትተኙ ሰዎች አልጋችሁ መኝታችሁ ውስጥ እሳት ከተትኩባችሁ ብላ ጸለየች። ከዛ በኋላ እኔ ልምምድ ነበር በፊት ጸልይ ነበር። ይሄ ስራ ከመቀጠር 7 ዓመት ጉልበቴን በላ እንጂ በፊት ምጸልይ ሴት ነበርኩኝ። ከዛ ከስራው በኋላ ስለሚደክመኝ ላሽ ብዬ ተኝቼ ጠዋት እነሳለሁ እሄዳለሁ። በቃ እንደዛ ነበር ኑሮዬና እሳት ይልቀቅባችሁ ጌታ ስትል የዛን ቀን ማታ እሁድ ማታን መሰለኝ እሳት በቃ ከየት እንደመጣ ሙቀቱ ሊያስተኛ አልቻል። ከዛ የዛ እኔ ገረመኝ። ከዛ
ከአልጋ እየተነሳች በፊት ትጸልይ ነበር።
ድሮ ጸልይ የናወጣል አልጋው ካልተነሳው እንደዚህ።
የጸሎት ልምድ ነበረሽ።
ከዛ ባለቤቴ ወይኔ መሬት መንቀጥቀጥ፣ አረ ምንም የለም መሬት ልክ ሳይ ሰዓት ጸሎት ሰዓት ነው። ለካ እሚ ብዬው ብዬው አስቸግር ጌታ ሆይ አሁን ትስል ያንን ምርኮ ሊመልስልኝ በነብይት ጌታ እሳት አለ። እውነትም መኝታው የለበስኩት እሳት ሲሆንብኝ እንዲህ ገፍፍ አረኩኝና አጅሪት ላጥ ብዬ ተኛው። ስተኛ
Okay፣ ብርድ ልብሱን ገፈሽ
ገፍፌ ተኛው። እሳቱ አላስተኛሻለሁ።
እሺ።
ሙቀት በሁለተኛው ቀን ለካ ጌታ ኢየሱስ የተናገር ለምንድን ነው እግዚአብሔር ይሄንማ መጸለይ አለብህ። በማግስቱ ልክ ማታ ሲደርስ አሁንም እሳት። ከዛ ብርድ ልብስ እንትን አልኩ መንበርከኪያ አስገብቼ አስተካክዬ ነበርና ውርድ ብዬ ስጸልይ ስጸልይ ያለም እስካሁን ጸሎት ላይ ነው።
አጨብጭቡ ለእግዚአብሔር ክብር ይሁንለት። በእግዚአብሔር ሰው እግዚአብሔር ተናገረ። ማህፀኗ ላይ ያለውን ችግር መታ። ያ ብቻ አይደለም፣ ሐሞት ጠጠር ነበረባት። ያም ኦፕራሲዮን መሆን ነበር። የማህፀኗም case ኦፕራሲዮን መሆን ነበረበት። በተለይ ማህፀኗን እናስታውሳለን። ውሃ ቋጥሮ ወደ ሌላ ነገር ሊቀየር፣ ወደ ካንሰር ሊቀየር የነበረ መርገም እግዚአብሔር ሰብር ያለው አለ ብሎ የእግዚአብሔር ሰው ሲናገር ከሁለቱም ነፃ ወጥታለች። አጨብጭባችሁ ለእግዚአብሔር ክብር ስጡልኝ። አሁን እንግዲህ ዛሬም እሳት ወደ ቤታችሁ ይግባ።
አሜን።
ከእግዚአብሔር ጋር ልምምድ ነበረኝ ተነስቼ የምጸልይበት እና በስራ ምክንያት ያን ጸሎት ሁሉ ከእግዚአብሔር ጋር የምገናኝበትን ጸሎት ሁሉ አቁሜ በቃ ደክሞ መጥቼ ላሽ ነበር። አማርኛዋን ሰምታ
አገለግላለሁ ብላለች።
አንለቃትም። ቆይ ነብይ እሱ ጋር ልመጣ ያድናል ኢየሱስ። እና በቃ ትቼ ያንን ትቼ ላጥ ብዬ ነበር መተኛው። እዚህ ጋር የእግዚአብሔር ሴት ጸለየችልኝ። የእግዚአብሔርን ሴት እግዚአብሔር ይባርካት። የእግዚአብሔርን ሰው እግዚአብሔር ይባርከው።
አሜን።
እና ብርድ ልብስ ውስጥ እንዲህ by the way መንፈሳዊ ኃይል ማለት ይሄ የእግዚአብሔር የተናገራችሁ ነገር በተለያየ ነቢያቶች እግዚአብሔር ያወራችሁ እስኪ መልእክት ያላችሁ ሰዎች እስቲ በእውነት ነገር አሳዩኝ እስቲ በጌታ የምትጠብቁት ነገር ያላችሁ ሰዎች ብርድ ልብሳችሁ ይገፈፍ። ላጥ ብለህ ተኝተህ አንተ ላጥ ብለህ ተኝተህ እግዚአብሔር ምስክሬ የእግዚአብሔርን ነገር አታይም። በእውነት እኮ ነው የምነግርህ። በነብይ እንትና ተናገረ እያልክ ትቆጥራታለህ እንጂ አይሆንም። ለተነገረ ነገር ተነስተህ ጊዜ ስጠው። አልለመናችሁምና አልተቀበላችሁም እኮ ነው የሚለው መጽሐፍ ቅዱስ። ስለዚህ አሁን እሷ ግንኙነት ነበራት ከእግዚአብሔር ጋር። አቤት ከእግዚአብሔር ጋር ያለ ግንኙነት ከምንም ይበልጣል። በእውነት እኮ ነው የምነግርህ። ምንም ባይኖርህ አረጋግቶ ያኖራል። ከእግዚአብሔር ጋር ያለ ግንኙነት ግን ከተበላሸ በጣም ብዙ ገንዘብ እየቆጠርክ ብዙ አይነት ምግብ እንደሚጠጋግን ነገር ብትበላ ሁሉ ሙላት አይሰማህም። ስለዚህ እዚህ ጋር ተጸለየ። የመጀመሪያ ቀን ምኑን ገፋ?
ከዛ መተኛ ጀምሮ አላስተኛ አለኝ አለች። ሁለተኛ ቀኔ ላይ ግን ምን አስገባው አለች? መንበርከኪያዬን አስገባው። ይኸው እስከ ዛሬ ድረስ እጸልይ። ይሄ ምርኮ ለዘላለም ይብሳላት። ፈውሷ በላዩ ላይ የጸና ይሆን።
አሜን።
አገለግላለሁ ብለሻል።
ጌታን አገለግላለሁ።
የት አልልሽም መቼም። ይሄ ከባድ ነው። የት እዚሁ አገለግላለሁ ስትል ነው ቅድም የሰማኋት አይደለ ያላለች። እኛ አገልጋይ እንፈልጋለን። ልብሽ ከኛ ጋር ካለ እችም ቤተ ክርስቲያን ለማገልገል በዚህ ህዝብ ፊት ቃል እንደገባሽ እናወራሻለን፣ እንገናኛለን፣ ጸጋ share እንደራረግ።
እሺ፣ አሜን። እሺ።
በቃ እሺ ብለህ ምን እማራለሁ ነው ያልሽው? ማስተርስ።
ተመርቄያለሁ።
ስለዚህ አሁን የምን ገንዘቡ ነው የተያዘብሽ? የከፍለሽ ወረቀቷን?
የተማርኩበትን አሁንማ ከፍዬ ወሰድኩኝ።
ማስተሯን።
አዎ።
ስለዚህ ከዚህ በኋላ ስራ እንዳልገባ ነው። ቅድም ባሌን
እኔ ለምኜ በቃ ደስ አለኝ መምጣት church በጣም ውስጥ እንትን ስላለ እባክህ ታገስ እንትን በለኝ እኔ ስራ ስሪ ብላ አታስጨንቀኝ ብዬ እንትና ለመንኩት። እሱ ችግር የለም አለኝ።
አጨብጭቡላ በጌታ። እንግዲያውስ እግዚአብሔር ማስተርስ ተምሬያለሁ ብላለች። መስራት የምትችልበት እንትኑ አላት። በመስራት ውስጥ ያለ በረከቶች አሉ። ባለቤቷን ቢሰራ እሷን ብትንቀሳቀስ ቤቷ የሚደጉምበት ነገር ይኖራል። እኔ ደግሞ ዛሬ ቃል አወጣለሁ፣ ባለመስራቷ ምክንያት የሚጎድል ነገር ቤቷ እንዳይገኝ።
አሜን።
ስለዚህ በእያንዳንዱ ቀናቶች እሷ እግዚአብሔርን አገልግላ ስትሄድ በኢየሱስ ክርስቶስ ስም የሚያስፈልጋት የትኛውም ነገር ሰማይ ተከፍቶ አቅራቦትን ያምጣ።
አሜን። ሃሌሉያ።
አባት ሆይ ፈውሷ እንዲጸና ብታገለግለኝ ዘመንን በልማት ተብሎ እንደተጻፈ አንተን በማገልገል ውስጥ ኪሳራ የለም ብዙ ትርፍ እንጂ። ጌታ ሆይ እኔ እለምንሃለሁ ከዚህ ቀን በኋላ ቤቷ፣ ልጆቿ፣ ትዳሯ፣ ዘመኗ በበረከት ይሞላ።
አሜን። ሃሌሉያ።
የሚጎድል ነገር እንዳያገኛት የተትረፈረፈ ይልቁንስ ለሌላ ሰው የምትሰጠው ነገር ይብዛል።
አሜን። ሃሌሉያ።
አገለግልሃለሁ ብላለችና ኃይል በሕይወቷ ላይ ይገለጥ።
አሜን።
ማንኛውንም የበቀል መንፈስ አስሬዋል።
አሜን።
እህቴንና ቤቷን ዘመኗን ለፈቃድ አሳልፌ ሰጥቻለሁ።
አሜን።
ነይ አፍሽን ስጪኝ፣ ፈውስሽ ለዘላለም ይጽና። 1 2 3 4 5 6 7 Jesus name። አጨብጭቡ ለጌታ ክብር።
በማህፀን ህመም ምክንያት ኦፕሬሽን ልትሆኚ ያልሽ ሴት እጅግ ፈርተሽ ፍርሃት ውስጥ ያለሽ ማህፀንሽ ላይ ችግር አለ ተብሎ የተነገረሽ መርዶ የያሽ ሴት አለሽ። የቱ ጋር ነው ያለሽ? ልጸልይ፣ ታሪክ ይገለበጣል። ማህፀንሽ ውስጥ ችግር አለ ተብሎ ጠላት የማይገባ ቢላ አንቺ ላይ ለማሳረፍ እቅዱን ያበዛበት ጠላት ያቀደበት እቅድ አለ። ዛሬ እናፈርሳለን። የቱ ጋር ነው ያለሽው? የማህፀን ህመም ነይ። አጨብጭቡ ለጌታ ክብር።
ማህፀን አንደኛው ወጥቶ እዚህ ጋር ደግሞ የቀረው ኦፕሬሽን ተደረጊ ድጋሚ ተብዬ በጣም ጨንቆኝ እንትን እያልኩ አዎ ውሃ ይዟል፣ መውጣት አለበት፣ ወደ ካንሰር ሊለወጥ ይችላል አሉ።
ጨንቆሽ ነበር። ወደ ካንሰር ሊለወጥ ነው አሉ።
ይችላል። አዎ።
አታጨበጭቡም ለጌታ ክብር? እና አሁን ይውጣሉሽ።
ይሄ ይውጣ ሲሉኝ እኔ ደግሞ ከ2 ዓመት በፊት ሙሉ ማህፀኔ ስለወጣ ጨንቆኝ እንትን ብያለሁና በጣም ግራ ገብቶኝ ነው እንትን ያልኩት።
ውሃ ይዟል ካንሰር ይሆናል አሉሽ።
አዎ መተኛት።
ይህን ታሪክ ዛሬ በኢየሱስ ስም ገለበጥ ነው።
አሜን።
መተኛት አትችይም።
በዚህ በቃ አያስተኛም።
ምንም ነገር
እሳት በቃ እያቃጥለኛል በጣም።
እጃችሁን ዘርጉ። ኢየሱስ የእግዚአብሔር እሳት፣ የእግዚአብሔር እሳት። አሁን ጌታ ኦፕሬሽን ያደርግሻል።
አሜን አሜን።
እሳት እሳት ቅለጥ በጌታ በኢየሱስ ስም ተፈወሽ፣ በኢየሱስ ስም።
አሜን አሜን። ሃሌሉያ ኢየሱስ።
እሳት፣ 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 እሳት።
ተፈወሽ በኢየሱስ ስም።
ደም የቀላቀለ እንደ ሽንት አይነት ነገር ሲወጣ ከውስጧ ያለው በጌታ በኢየሱስ ስም አጨብጭቡ እስቲ ለጌታ ክብር። በኢየሱስ ስም።
በኢየሱስ ስም የፈውስ እሳት ተፈወሺ በኢየሱስ ስም ተፈወሺ።
ኦ ጌታ ሆይ አከብርሃለሁ። ተነሽ ተነሽ፣ አጨብጭቡ ለጌታ ክብር። እግዚአብሔር ምስክሬ ነው። የለም፣ ነይ ወደ እኔ፣ ነይ ወደ እኔ። ከኋላ ሰው ይሁን። አንድ ሁለት ሶስት። እሳት እሳት እሳት። ተነሽና check አርጊው፣ check አርጊው። አጨብጭቡ ለጌታ ክብር። እስቲ check አርጊው። እ? አሁንስ?
ምንም ህመም የለውም።
ንገሪያቸው። የለም።
አሜን። የለም። አሜን።
ገና ጌታ ሲናገር ነው ከላዋ ላይ ብድግ ያደረገው።
እስቲ ተመላለሽ በደንብ አጨብጭባችሁ። የለም እ?
የለም። እንዲህ አያስነካኝም ነበር።
እስቲ ተኝበት። አቺም ነበር። አጨብጭቡ ለጌታ ክብር።
ኢየሱስ ያድናል።
ኦፕሬሽን አትሆኝም። ቢላ አይነካሽ።
አሜን። ሃሌሉያ።
እስቲ ተሰበረ በሏት።
ተሰበረ። አሜን።
ሁለት ልጆች የሉሽ?
አሉኝ። አንድ ወንድና አንድ ሴት።
ሁለት ናቸው ያሉት።
አዎ።
ከዛ በኋላ ከወለድሽ በኋላ፣ ሴቷን ከወለድሽ በኋላ ጠላት ኃይለኛ challenge አመጣ።
አዎ። ከእሷ ባር ሁለት ውርጃ ወርዶ እንትን ብሎ ጨነገፈብኝ።
ሁለት ወረደ፣ ጨነገፈ።
ከዛ አዎ።
ከዛ ካንሰር ይሆናል ብለው ማህፀንሽን አወጡት።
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 አዎ።
ማህፀንሽ ከመውጣቱ በፊት እጢ
እጢ ደም በጣም ይፈሰኝ ነበር።
እጢ ነበረ፣ ደም የመፍሰስ በዚህ በቀኝ በኩል ማለት ነው።
አዎ። አዎ።
ልክ ነው።
አዎ።
እግዚአብሔር ዛሬ ደግሞ ማህፀኗን ሊቀዱ ያሉትን ሟርተኞች ዛሬ ገለበጣቸው።
አሜን። አሜን።
በእናንተ እናትሽ ዘር ውስጥ ከባድ እርግማን አለ። በእናት ዘር ውስጥ ከባድ ክፉ አምልኮ፣ ባዕድ አምልኮ፣ የእርግማን ስራ አለ። እግዚአብሔር ያንን መንፈስ መጥቶታል።
አሜን።
አንዳንድ ጊዜ ስትሄጂ ወገብሽን ኃይለኛ ህመም አለ፣ ህመም አለ፣ ከባድ የራስ ምታት ምንድን ነው እስክትይ ድረስ ዛሬ ነፃ ነሽ።
እውነት ነው። ያመኛል። እውነት ነው። አሜን።
አጨብጭባችሁ ለጌታ ክብር ስጡ። ተፈጸመ። አፍሽን ክፈች። ምንም አይነት ነገር አይነካሽም። የለም ህመሙ። አጨብጭባችሁ ለጌታ። ምን ነበረ ያሉሽ ሐኪሞች? ምን ነበር ያሉሽ? ውሃ ቋጥሯል።
ውሃ ይዟልና እንትን ማለት አለበት። ለምን ካንሰር ግድግዳው ይሄ ovary ው አንዷ ቀርታ ነበር።
ማህፀንሽ ግድግዳ ላይ አንዷ ቀርታ ነበር።
አዎ፣ እሷ ውሃ ያዘች። ንጹህ ነበረች።
ንጹህ አሁን ሂጂና ተመርመሪና ነይ እዚህ መስክሪ።
ሃሌሉያ። አሜን።
አጨብጭቡ ለጌታ ክብር።